አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች፣ ከኢስላማዊ የስነ ህንጻ አሻራዎች ውስጥ በዋነኝነት የኢስላማዊ ስነ ህንጻ ስልጣኔ ማሳያ የሆኑ መሳጅዶችን ታሪክና የስነ ህንጻ ውበታቸውን የሚያስቃኘን የዝክረ መሳጅድ ፕሮግራም ዛሬ ባህር ማዶ አቅንቶ መክተሚያውን በሙስሊሙ ዓለም በቅዱስ ስፍራነቱ ቀዳሚውን ስፍራ ከያዘው የአላህ ቤት በይቱላሂል ሐረም አድርጓል። ግና የምናስቃኛችሁ ቅዱስ ካዕባ ያለበትን የሐረም መስጂድ አይደለም። ከዚህ የሙስሊሞች አንድነት ከሚንጸባረቅበት፣ ሚሊዮኖች ግዴታቸውን ለመፈጸም ከሚጎርፉበት፣ ቢሊዮኖች ለሰላት ፊታቸውን ከሚያዞሩበት ቅዱስ ካዕባ ከትልቁ የሐረም መስጊድ በጥቂት ሜትር ርቀት ላይ የሚገኘውን በበርካታ የዓለም ድንቃድንቅ መዝገብ ላይ ሰፍሮ የሚገኘውን ግዙፉን የቅዱስ ካዕባን ሰዓት ይሆናል። አብራችሁን ቆዩ።
اللهم ارحمنا بالقرآن واجعله لنا إماما ونورا وهدى
ይህ የአላህን ሀያልነት በሚያስነብቡ ጽሑፎችና በህብር በተሰሩ ስዕሎች አጊጦ ከሁሉም ልቆ ሽቅብ ወደ ላይ ረዝሞ የምንመለከተው በአብሪጅ አልቤት ታወር ላይ ያለውን ግዙፉን የመካ ሰዓትን ነው። ይህ ግዙፍ የመካ ሰዓት መቁጠሪያ ለሁለቱ የሐረም መስጊዶች መስፋፋትና ውበት የሚለፋው የንጉስ አብድል አዚዝ ፕሮጀክት አካል ነው። የዓለማችን ትልቁ ሰዓት የተገነባው በቁመቱ ሶስተኝነትን በሚይዘው ሰማይ ጠቀስ ህንጻ ላይ ነው። ይህ ሰማይ ጠቀስ ህንጻ በሐረም መስጂድ በስተደቡብ መውጫ በኩል ይገኛል። ግዙፉ ሰዓት ያለበት ሰማይ ጠቀስ ህንጻ በርዝመት በመላው ሳውዲ አረቢያ ተወዳዳሪ የለውም። ህንጻው 601 ሜትር ሽቅብ ወደ ላይ የተመዘዘ ነው። ይህ የአብሪጅ አልቤት ታወር ግዙፉን የመካን ሰዓት ብቻ አይደለም ያካተተው። በቀጥታም ሆነ በተዘዋዋሪ የተለያዩ ለመስጊዱ መገልገያነት የሚውሉ ነገሮችን አካቷል። ከዚህም መካከል ለሀጅና ኡምራ ጸሎት ወደ ቅድስት ምድር መካ ለሚመጡ ምዕመናን ማረፊያነት የተገነባ ባለ 5 ኮከብ ሆቴል፣ የገበያ ማዕከሎችን፣ እስላማዊ ሙዚየምና 10,000 ሰዎችን ማስተናገድ የሚችሉ መስገጃ ክፍሎች ይገኙበታል።
منه ما جهلنا وارزقنا تلاوته آناء الليل الليل.
የዚህን ቅዱስ ስፍራ ልዕቅና ለመግለጽ ይመስላል Clock Tower of Mecca በመባል የሚታወቀውን ግዙፉን ሰዓት ለመገንባት እጅግ የተራቀቀ ቴክኖሎጂና በርካታ ካምፓኒዎች ተረባርበውበታል። የሰዓቱ ግንባታ እንኳንስ እንዲህ ባለ ሰማይ ጠቀስ ህንጻ በተመቻቸ መሬት እንኳን ከባድ የሚባል ነበር።
اللهم ارحمنا بالقرآن واجعله لنا إماما ونورا وهدى ورحمة. اللهم
ግንባታው ከተጠናቀቀ በኋላ 83,000 ቶን የሚመዝነው ሰዓት እስካሁን በ clock tower architecture ታሪክ እውቅ ከሚባለው መገኛውን እንግሊዝ ካደረገው ቢግ ቤን Clock Tower በትልቀት በ35 እጥፍ በልጧል። የዚህ ግዙፍ ሰዓት አካል የህንፃውን ርዝመት ሳይጨምር 251 ሜትር ወደ ላይ ርዝመት ሲኖረው በአራት ማዕዘን ቅርጽ ነው የተሰራው። በአራቱም በኩል በተመሳሳይ መልኩ በህብር ስዕል ያጌጡ ሰዓቶች አሉት። ከመስጊዱ ትክክል ፊት ለፊት ያለው የሰዓቱ የፊተኛው ክፍል 83 ሜትር ወደ ላይና 67 ሜትር ወደ ጎን ርዝመት አለው። የዓለማችን ትልቁ የሰዓት መቁጠሪያ ደቂቃውን የሚያመለክተው 23 ሜትር ርዝመት እንዲሁም ሰዓት አመልካቹ 17 ሜትር ርዝመት ወደ ላይ አላቸው። ይህ የቅዱስ ካዕባ ግዙፍ መቁጠሪያ ወደ 2 ሚሊዮን የሚጠጉ ነጭና አረንጓዴ ቀለም ያላቸው መብራቶች ተገጥመውለታል። የእነዚህ መብራቶች ብዛትና የቀለሞቹ ህብር የማታውን እይታ እንዲያሸበርቅ አድርጎታል። እነዚህ መብራቶች በተለይም በሃይማኖታዊ ክብረ በዓላት ላይ ግዙፉን ሰዓት ያንቆጠቁጡታል።
واجعله لنا حجة. اللهم ارحمنا بالقرآن لنا إماما ونورا وهدى ورحمة.
በ Clock Tower of Mecca ላይ አላህን የሚያወሱና የሚያልቁ እንደ ሱብሃንአላህ፣ አላሁ አክበር የመሳሰሉ ጽሁፎች ከሰዓቱ ግዝፈት እኩል ተጽፎበታል። በመካ Clock Tower ላይ የሚገኘው አላሁ አክበርን ብንወስድ በሌላ ከተጻፉ አላሁ አክበሮች በግዝፈቱ የሚስተካከሉ የለም። በአላሁ አክበር ላይ ያለችው የአረብኛ አሊፍ ፊደል ከ23 ሜትር በላይ ወደ ላይ ርዝመት አላት። በግዙፉ ሰዓት አናት ላይ የምንመለከተው በግማሽ ጨረቃ ቅርጽ የተሰራው ወርቃማው ሚናራ 93 ሜትር እርዝመት ሲኖረው ከዱባይ company እዚያው ዱባይ ተሰርቶ የመጣ ነው። 35 ቶን የሚመዝን በመሆኑ በ10 ቦታ ተከፋፍሎ ነው የተገጣጠመው። ይህን ሚናራ ለመገንባት ብቻ 93 ሚሊዮን የዱባይ ድርሃም ፈጅቷል።
واجعله لنا إماما ونورا.
በግዙፉ ሰዓት አራቱም ጠርዝ ላይ አራት ወርቃማ ቁባዎች ይገኛሉ። ይህ በመካ የሰዓት አቆጣጠር እንዲሰራ ተደርጎ የተሰራው ግዙፉ ሰዓት በጀርመን company ዲዛይን ተደርጎ ነው የተገነባው። ምንም እንኳን የጀርመን መሐንዲሶች አሻራ ቢኖሩበትም አብዛኛዎቹ የግንባታው ክፍሎች ከ Islamic architecture የተወሰዱ ናቸው። እንደ አውሮፓውያን አቆጣጠር በ2010 ረመዳን ወር ላይ የሰዓቱ ግንባታ ተጠናቆ ስራ ጀምሯል።
منه ما جهلنا وارزقنا تلاوته
ከግንባታው መጠናቀቅ በኋላ በርካታ የኪነ ህንጻ ጠበብቶች በ Clock Tower architecture ዓለም የደረሰችበትን እድገት ማሳያ ሆኗል ብለዋል።
اللهم ارحمنا بالقرآن واجعله لنا إماما.
ይህ ግዙፉ ሰዓት ሰዓት ከመቁጠሪያነት ባለፈ የራሱ media screen አለው። አንዱ የ media screen 11 ሜትር ወደ ላይና 70 ሜትር ወደ ጎን ርዝመት አለው። በ media screen ኑ ላይ አላህን የሚያወሱ አዝካሮችና ዱዓዎች በተለያዩ የ calligraphy አጻጻፍ ያስነብባል። በረመዳንና በተለያዩ ሃይማኖታዊ ክብረ በዓላት ላይ መልካም ምኞቶችን በግዙፍ media screen ኑ ይገልጻል። Clock Tower of Mecca ከመስጂደል ሐረም ከሚወጡ አዛን ጋር ቀጥተኛ ግንኙነት አለው። አዛኑ ከተሰማበት ሰዓት እስኪያበቃ 21,000 መብራቶች ይበራሉ። የእነዚህ መብራቶች በአዛን ሰዓት መብራት በመካና አካባቢዋ ላሉ መስማት ለተሳናቸው ምዕመናን ይህ መብራት በአማካኝ ከ30 ሜትር ርቀት ላይ ስለሚታይ የሰላት ወቅት መግባቱን ይናገራል። እንደዚሁም በመካ ዙሪያ ያሉ 200 ጥንታዊ መስጊዶች ከትልቁ መስጊድ አዛን መውጣቱን ተከትለው በየመስጊዶቻቸው ይጣራሉ።
الله أكبر الله أكبر الله أكبر الله أكبر.
በተጨማሪም ይህ ሰማይ ጠቀስ ላይ ያለው ግዙፉ መቁጠሪያ በረመዳን ወር ጨረቃን ለማየት እንደሚጠቀሙበት የመረጃ ምንጫችን ያትታል። ይህ አጀብ የሚባል ቴክኖሎጂና የስነ ህንጻ ጥበብ የሚታይበትን የግዙፉን ሰዓት አቆጣጠር የሚከታተሉ በ media screen የሚለቀቁ ጽሁፎችንና መብራቶችን አጠቃሎ የሚሰራ የራሱ ማዕከላዊ ጣቢያ አለው። ምንም እንኳን ግዙፉ ሰዓት ሲታነጽ እንደ መብረቅ፣ አቧራ እና ንፋስ የመሳሰሉ እክል የሚገጥሙ የተፈጥሮ አደጋዎችን መቋቋም እንዲችል በከፍተኛ ቴክኖሎጂ የታነጸ ቢሆንም ግዙፉ ሰዓት በሚገጥመው ብልሽት ሰዎች እንደፈለጉ በሰዓቱ ዙሪያ ተዘዋውረው እንዲሰሩ ምቹ አሰራርን ዘርግቷል። የዚህ የ Clock Tower of Mecca መሰራት ለሐረሙ መስጊድ ውበትን አጎናጽፎታል። በርካታ ለሀጅ ጉዞ ወደ ቅድስት ከተማ ያመራ ሙስሊም ይጎበኘዋል። በአብሪጅ አልቤት Tower ላይ ሆኖ ቅዱስ ካዕባን ቁልቁል ይመለከታል።
ذكرنا منه ما نسينا وعلمنا علمنا منه ما جهلنا منه ما جهلنا
እኔም የዚህን የግዙፉን የመካን ሰዓት ቅኝቴን እዚህ ላይ ያበቃለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።